ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን ሐምሌ 15 ቀን በዓለ ዕረፍቱ የሚከበረው የቅዱስ ኤፍሬም ሶርያዊን ታሪክ ይዘንላችሁ ቀርበናል። ታሪኩን ይተነትኑልንና ይገልጹልን ዘንድ መምህር ጋብዤላችኋለሁ። መምህራችን መጋቢ ሃይማኖት ሃይማኖት ታዬ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አምላከ ቅዱሳን የቅዱስ ኤፍሬምን ረድኤት በረከት ያሳትፈን። ቀጥታ ወደ መምህራችን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና።
በቤተክርስቲያናችን ከሚታወቁት እንግዲህ ታላላቅ ብለን ከምንወስዳቸው በድርሰቶቻቸውም በመንፈሳዊ ስራዎቻቸውም በጣም ትልቅ ቦታ ከሚሰጣቸው አባቶች መካከል እንግዲህ በጣም ታዋቂ የሆነው ቅዱስ ኤፍሬም ሶርያዊ፣ በተግባሩ ለባዊ የሚባለው አባት በጣም ታዋቂ አባት ነው። የስነ መለኮት ሊቅ ነው። ባለቅኔ ነው። ሰባኪ ነው። የቅዱሳት መጽሐፍ ተርጓሚ ነው። በዚህም ደግሞ በመንፈሳዊ ሕይወቱ ጻድቅ የሆነ አባት እንደሆነ የሚነገርለት ነው። ይህ አባት እንደሚታወቀው በሮም መንግስት ስር የምትገኘው የሶሪያ ሰሜናዊ ክፍለ ግዛት ውስጥ የምትገኝ ንጽቢን ከምትባል ከተማ ላይ በ299 ዓመተ ምህረት እንደኛ አቆጣጠር እንደተወለደ ይነገርለታል። አባቱ ካህነ ጣዖት ነው የሚል ጽሑፍ አለ። የሚያገለግለውም አብኒል የሚባል ጣዖት ያመልክ እንደነበረና በዚህ ደረጃ የሚታሰብና ከዚህ ጋር ዝርዝር የተያያዘ document እንዳለ ቢታወቅም፣ ነገር ግን ቅዱስ ኤፍሬም የሰራቸውን ስራዎች የሰበሰበ፣ ስራዎቹን ሰብስቦ ለቁም ነገር ያበቃው የሚታወቀው በቤተክርስቲያናችን የሚታወቀው ቅዱስ ጎርጎርዮስ ዘኑዚስ የተባለው አባት እንደሆነ ይታወቃል። ይህ አባት እንደሚታወቀው የቅዱስ ባስልዮስ ዘቂሳሪያ ታናሽ ወንድም ነው። ኤፍሬምን በአካል ያገኘውና ከኤፍሬምም ብዙ ነገሮችን የሚያቅና የሚያቅ ሰው አባት እንደሆነ ይታወቃልና እሱ በጻፈው ኢኮኖሚ በሚባል አንድ መጽሐፍ አለው። በዛ መጽሐፍ ላይ ስለ ቅዱስ ኤፍሬም ወላጆች የሚያስረዳ ጽሑፍ እንደጻፈ ይታወቃል። እሱም እንደሚለው ራሱ ኤፍሬም የሚተርከውን ተረክ ነው ተቀብሎ በራሱ መጽሐፍ ላይ የሚጽፈው። ቅዱስ ኤፍሬም እኔ ወላጆቼ ይኸው በእውነት እናገራለሁ፣ ሐሰት አይደለም፣ ፍጹም ክርስቲያኖች ከሆኑ ቤተሰቦች ተወልጃለሁ። ከእናቴ እቅፍ ሳለ አንድ ትልቅ ራእይ አይቻለሁ። ያም ራእይ የወይን ሐረግ ከአፌ ሲወጣ፣ ከአፌ የወጣው ፍሬ በጣም አድጎ፣ ግንዱ ሰፍቶ፣ ቅጠሉ ሰፍቶ፣ ፍሬው በዝቶ ታላቅ መከር ሲሆን አየሁት አይቻለሁ ብሎ በሕይወት ዘመኑ ፍጻሜ ላይ ስለ ራሱ የተረከውን ታሪክ እንናገራለን። ያንንም ተርጉሞታል። ታላቅ መከር የሆነ ያለው የደረስኳቸው ድርሰቶች፣ ያዜምኳቸው ዜማዎች፣ ያስተማርኳቸው ትምህርቶች፣ መልእክቶች፣ ስብከቶች እና እንዲሁም የተለያዩ የቋጠርኳቸው ስንኞች ናቸው ብሎ በዚህም ብዙ ክርስቲያኖች ከኔም በኋላ የሚነሱ የሚጠቀሙበት ነው ብሎ እንደተናገረ ይታወቃል ማለት ነው። በዚህ የታሪክ አካሄድ ካየነው እንግዲህ ያው ቅዱስ ኤፍሬም ወላጆቹ ጻድቃን የሆኑ በጎ የሆኑ ክርስቲያኖች በመሆናቸው ምክንያት በልጅነቱ በዚያች ሀገር ሊቀ ጳጳስ ሆኖ የተሾመው ያዕቆብ፣ ቅዱስ ያዕቆብ ዘንስጲስ የተባለው ሊቀ ጳጳስ እንደሰጡትና እርሱም ተቀብሎ ከደቀ መዛሙርቱ እንደ አንዱ እንዳደረገው ይታወቃል። በዚያች ንጽቢን በምትባለው ቤተ ከተማ ውስጥ የምትገኘው ቤተ ክርስቲያን ላይ ድቁና ሾሞት ሲያገለግል እንደነበረ ታውቋል ማለት ነው። በዚህ ምክንያት በዚያች ቤተ ክርስቲያን ለረጅም ጊዜ በማገልገሉ ምክንያት ከሊቀ ጳጳሱ በጣም ያቀርበው እንደነበረና ሊቀ ጳጳሱ አማካሪ እንዳደረገውና በዚህ አይነት መንገድ የክርስትና አጀማመሩ በጥሩ ሁኔታ እንደሄደለት ነው የሚነገረው ማለት ነው። ያወቅበት ነገር ምንድነው? ከሊቀ ጳጳሳቱ ከቅዱስ ያዕቆብ ዘንጽቢስ ጋራ ታዋቂ አባት ስለሆነ የአባት ለአርዮስን ለማውገዝ ጥሪ ሲደረግ ጥሪው ከደረሳቸው ከ318ቱ ሊቃውንቶቹ መካከል አንዱ እንደሆነ ይታወቃል። የእርሱ አማካሪም ጸሐፊም ስለሆነ እንደዛ አድርጎ ሲያቀርበው ስለነበረ እሱን ይዞ ወደ ኒቂያ ይዞት እንደተጓዘ በታሪክ ይታወቃል ማለት ነው። የእኛም ቤተ ክርስቲያን ይሄንን በተለያየ መንገድ በተለይ በውዳሴ ማርያም ትርጓሜ ላይ ሲተረክ ይታወቃል ማለት ነው። የቅዱስ ኤፍሬም የመንፈሳዊ ሕይወት መሰረት ተጣለ ተብሎም በስፋት በትልቅ አባቶች የሚነገረው ከዛ አርዮስን ለመርታት እዛ ኒቂያ ሄዶ የጉባኤውን ስርዓት አጠቃላይ ያለውን ነገር ከተረዳ በኋላ ቅዱስ ኤፍሬም በጣም ብዙ ነገር እንዳገኘ ይታወቃል። አንደኛ በጣም ታላላቅ የሚባሉ በመንፈሳዊነታቸው በእውቀታቸው ታላላቅ የሆኑ አባቶችን በማግኘቱ ምክንያት ትልቅ የሆነ ተሞክሮ እንዳገኘ፣ ሁለተኛ ነገር ደግሞ የመናፍቃንን የትምህርታቸውን መሰረቱ ምን እንደሆነ፣ ከምን እንደተነሳ፣ ከፍልስፍና ከግኖስቲኮች ጋር እንዴት እንደተገናኘና ይሄንን ለመመለስ የሚያስችል ሰፊ ዝግጅትና ንባብ የሚጠይቀው መሆኑን በትክክል ተረድቷል። ሌላው ከነዚህ አባቶች መንፈሳዊ ሕይወታቸው ላይ በጣም የጠለቀ መንፈሳዊ ስለነበራቸው ከነሱ ይሄን ነገር እንዳገኘ ይታወቃል ማለት ነው። እና እዛ ቆይቶ ከተመለሰ እንደውም ቃለ ጉባኤ ያዥ ከሆኑት መካከል አንዱ እንደነበረም የሚነገርም ታሪክ አለው ማለት ነው። ከዛም በኋላ ሲመለሱ በመንገድ ባደሩበት መንገድ ላይ እንደ የብርሃን አምድ ቆሞ አየ የሚል ታሪክ አለ እኛ ጋር። ነገር ግን ይሄ ታሪክ የብርሃን አምዱ ቅዱስ ባስልዮስ ዘቂሳርያ እንደሆነ ይታወቃል። ነገር ግን ብርሃን አየበት የተባለው ዘመን እና ቅዱስ ባስልዮስ ዘቂሳርያ የኖረበት ጊዜ የተለያየ እንደሆነ ነው የሚታወቀው ማለት ነው። ብርሃኑን እንዳየ በመንገድ ላይ ሆኖ የብርሃን አምዱን ራእዩን እንዳየ ይስማማሉ። የታሪክ የእሱን ጉዳይ ያጠኑ ሰዎች ይስማማሉ። ግን ከኒቂያ ሲመለስ አይደለም የሚል ነገር ነው መከራከሪያ ነጥብ የሚያመጡት። ምክንያቱም አርዮስን ረድተው የተመለሱ 325 ዓመተ ምህረት ላይ ነው። ቅዱስ ባስልዮስ ዘቂሳርያ ግን የተወለደው በ329 ዓመተ ምህረት ነው። ስለዚህ ቅዱስ ባስልዮስ ዘቂሳርያ ባልተወለደበት ጊዜ ራእዩን አይቷል ሊባል ስለማይችል ይሄንን ራእይ ያየበት ጊዜ የዛ ጊዜ አይደለም፣ በመንገድ ግን አይቷል የሚለውን ነገር ይስማሙና ቅዱስ ኤፍሬም ለረጅም ጊዜ ኦዴሳ የምትባል ቦታ ላይ እንደኖረ ይታወቃል። ከንጽቢስ ከወጣ በኋላ ወደ ቅዱስ ባስልዮስ ዘቂሳርያ ሄዶ እዛ ቆይቶ በኦዴሳ በምትባለዋ የአሁኑ ሰዓት በዚህ በቱርክ መጨረሻ አካባቢ ላይ በሰሜናዊ ሶሪያ የምትገኝ ትንሽ ከተማ ናት። ኡሪያ ብለው ይሰይሟታል በአሁኑ ሰዓት። እና ይቺ ቦታ ላይ ከባድ የሆነ የምንፍቅና ተስፋፍቷል፣ ሃይማኖት ተፋልሷል፣ ብዙ ምእመናን በመናፍቃን ተጎድተዋል ሲባል ወደ ኦዴሳ እንደሄደ ይታወቃል። ማለት እዛ ከቆየ በኋላ ወደ አስጤክስ ገዳም ለመሳለም እንደመጣ ይታወቃል። አስጤክስ ገዳም ላይ ቆይቶ ከአባ ብእሶይ ጋር እንደተገናኘ፣ አባ ብእሶይ እንግዲህ እንደሚታወቀው የኮፕት ቋንቋ ተናጋሪ ነው። እሱ ሶሪያ ተናጋሪ ነው። የሶርስት ቋንቋ ተናጋሪ ነው። በመንፈስ ቅዱስ ተገልጦላቸው ግን ሁለቱም ነገረ እግዚአብሔር እንደተጫወቱ ይመለከታል ማለት ነው። ስለዚህ በዚያ በአስቴክስ ገዳም ሆኖ በገዳማቱ ላይ የተወሰነ ዓመታት ከቆየ በኋላ ብዙ ዓመት የደከመበት ይቺ ኦዴሳ የምትባለው ቦታ ላይ መናፍቃን ሰፍተዋል የሚል ጥሪ ስለደረሰው ተመልሶ ወደዛ ሲሄድ በመንገዱ ላይ ያንን አምድ አይቷል ነው። ያችን አምድ ያየው ያን ጊዜ ነው። ከዛ ካየ በኋላ ወደ ኦዴሳ ሄዶ የማረጋጋት ስራ በጽሁፍም በተአምራትም ትምህርቱን ከሰጠ በኋላ ወደ ቂሳሪያ ወደ ግሪክ እንዳቀና ይነገራል ማለት ነው።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ቅዱስ ኤፍሬም በዜማ ድርሰቶቹ በጣም ይታወቃል። ቅዱስ ኤፍሬም ሴቶችን እና እናቶችን በጣም የሚያከብርና የሚወድ፣ በተለይ አብዛኞች መኃልየ የሚባሉትን ከጠቢቡ ሰሎሞን መኃልየ መኃልይ ዘሰሎሞን ጋራ ከሚገናኘው የአጻጻፍ style ጋራ ሴቶችን ለምስጋና የሚያዘጋጁና ለመንፈሳዊ ቅድስና ጥሪ የሚያደርጉ ሀሳቦችን እንደጻፈ ይናገር። ከሱ መካከል ላይ አንደኛው ዋነኛውን ለማለት እፈልጋለሁ። ለምሳሌ እናንተ የአሕዛብ ልጃገረዶች ኑ ወደዚህ ቅረቡ፣ አዲስ ምስጋናን ተማሩ። በእህታችሁ በእናታችሁ በቅድስት ድንግል ማርያም በኩል ለምስጋና አንደበታችሁ ክፈቱ። ከእርሷ በመወለዱ የመናገር ነፃነታችሁ ላጎናጸፋችሁ ምስጋና አቅርቡ። ምስጋና ለቅድስና ሕይወት ጥሪ የሚያደርግ የተለያዩ ግጥሞችና ቅኔያዊ ሀሳቦችን ያቀርብ እንደነበረ ይናገራል። በዚህ ምክንያት ቅዱስ ያዕቆብ ዘስሩግ ምን ይለዋል? ስለ ሴቶች የተሟገተ፣ ስለ ሴቶች የጻፈ ሁለተኛው ሙሴ ነው። ከአንደበቱ ስሟ የማይለይ በጣም በእመቤታችን ጸሎት የሚታወቅ አባት ነው። ሁል ጊዜ እመቤታችን ምን ብሎ ይለምናት ነበር? እንደ ሰማይ ከዋክብት እንደ ምድር አሸዋ ምስጋናሽ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ለብሼው፣ እባክሽን ምስጋናሽን፣ ጸሎትሽን፣ ያንቺን ቅድስናሽን፣ ንጽህናሽን፣ ድንግልናሽን የሚገልጽ ነገር ስጭኝ እያለ ሁልጊዜ ይለምናት ነበር። ይህን ሲያደርግ ምንድን ነበር የሚያደርገው? በሉቃስ ወንጌል በምዕራፍ 1 ከቁጥር 26 ላይ የሚገኘውን ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ የሚለውን ድርሰት በቀን በዕድሜዋ ልክ 64 ጊዜ እየጸለየ እየደገመ፣ ታብዮ ነፍሴ የሚለውንም እንደዚሁ 64 ጊዜ እየደገመ እመቤታችንን ይማጸን የነበረ፣ ወደ እመቤታችን ጸሎት ያደርስ የነበረ ነው። በዚህ ምክንያት እመቤታችን ይህንን ጸሎቱን ሰምታ በአንድ ወቅት ላይ ሰኞ በነጉ ሰዓት ላይ የዕለት ጸሎቱን ጨርሶ ወደ ዕለት ተግባሩ ሊገባ ሲል እመቤታችን ተገለጸችለት ይላል። የብርሃን ድባብ፣ የብርሃን ዙፋን፣ የብርሃን መነሳንስ የያዙ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት አስከትላ ወደ እመቤታችን መጥታለች። ያን ጊዜ ቅዱስ ኤፍሬም ባያት ጊዜ እጁን ታጥቆ እጅ ነስቶ ሰግዶ እመቤቴ ምን ልታረጊ መጣሽ ሲላት ኦ ፍቁርየ ወድሰኒ፣ ኦ ቅዱስ ኤፍሬም ወድሰኒ ትለዋለች። እሱም ባርክን ይላታል። የልጄ የአባቱ የመንፈስ ቅዱስ በረከት በአንተ ይደርብህ ብላው ያን ጊዜ እጅ ነስቶ ታጥቆ ምስጋናዋን ይጀምራል። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወአግብኦ ኀበ ዘትካት መንበሩ ብሎ ከሰኞ ጀምሮ ምስጋናዋን ይጀምራል። በዚህ ምክንያት በየቀኑ እየመጣች እስከ እሁድ ድረስ ያለውን ምስጋና ሰተት አድርጎ ልክ በቃሉ ያጠና ተማሪ እንደሚናገረው እሱም እንደዚሁ መንፈስ ቅዱስ ቃኝቶት የእመቤታችንን ውዳሴዋን ጽፎታል ማለት ነው። በዚህ ምክንያት በዚህ ይታወቃል። ሲጀመር ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ብሎ ዕለቷን የሚያስቀምጧትን የጻፉት የኛ ቃለ ጸሐፊ ነው ይላል። ሰአሊ ለነ ቅድስት የሚለው ደግሞ የዜማ አባት ቅዱስ ያሬድ በአካለ ነፍስ ቅዱስ ያሬድን ጠርታ እመቤታችን ዜማ እንዳሰራችው ይታወቃል ማለት ነው። ያው ቅዱስ ኤፍሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውዳሴ ማርያም ድርሰቱ በስፋት የሚታወቅ ደገኛ አባት እንደሆነ፣ በዚህም ትምህርቱ ደግሞ ብዙ ሰው እንደተጠቀመና በመንፈሳዊ ሕይወቱ ብዙ ጸጋ እንዳገኘበት ይታወቃል ማለት ነው። ቅዱስ ኤፍሬም ምንም ህዝባዊ ነው ብለው የሚሞግቱም ሰዎች አሉ፣ ጽፈዋል እንደዛ ብለው። ግን ድቁና እንዳለው የሚያረጋግጠው ለምንድን ነው? በዛች በንጽቢን በምትገኘው ቤተክርስቲያን ያገለግል እንደነበረ ስለሚነገር ያው ከቅዱስ ያዕቆብ ዘንጽቢስ ሊቀ ጳጳሳት ያው እንደተማረ የሱ ደቀ መዝሙር እንደሆነ በኋላም ወደ ኒቅያ ጉባኤ ይዞት እንደሄደ ይታወቃል ማለት ነው። ይሄ ማለት ያው ድቁና ሳይኖረው ዝም ብሎ እንዳልሄደ ይታወቃል። ቁጥሩ ከ318ቱ እንዳልሆነ ይታወቃል። ነገር ግን የቅዱስ ያዕቆብ ዘንጽቢስ ረዳት ሆኖ ወደ ኒቅያ እንዴት ልክ ቅዱስ እለእስክንድሮስ አትናቴዎስን ይዞት እንደመጣ ይሄኛውም ልክ በእንደዛ መንገድ ወደ ኒቅያ ጉባኤ እንደሄደ ይታወቃል ማለት ነው። ኒቅያ ጉባኤ ላይ ቅዱስ እለእስክንድሮስ አትናቴዎስን ይዞ ሲመጣ አትናቴዎስ ሊቀ ዲያቆናት የነበረ ነው። በዲቁና ደረጃ ነው እንጂ የነበረው ገና ወደ ላይ ከፍ ያለ ማዕረግ እንዳልነበረው ይታወቃል። ልክ በዛ ሁኔታ ነው ቅዱስ ኤፍሬምም በዲቁና ከቅዱስ ያዕቆብ ዘንጽቢስ እንደተቀበለ የሚታወቀው ማለት ነው። ምክንያቱም የቤተ ክርስቲያን የጠለቀ አገልግሎት ውስጥ እንደገባና በቤተ ክርስቲያኗ ሲያገለግል ብዙ የተለያዩ ፈተናዎችም እንደደረሱበት የሚታወቅ ስለሆነ ድቁና የሰጠው ቅዱስ ያዕቆብ ዘንጽቢስ የሚለው በጣም የሚያሳምን ሆኖ ነው የሚገኘው ማለት ነው። ነገር ግን ቅስና ግን በኋላ በባስልዮስ ዘቂሳርያ እንደተቀበለ የሚያሳምን ታሪክ አለ። ይሄ ታሪኩ ምንድነው? በጣም የሚታወስ በውዳሴ ማርያም ትርጓሜ ዘሰኑይ ውዳሴ ማርያም ትርጓሜ ላይ ሲተረክ ከነበረው መካከል ላይ ለማስታወስ አንዲት ከነገደ ነገስታት ወገን የነበረች አንድ ሴት ነበረች ይላል። እና ይህች ሴት ኃጢአቷን ለመምህረ ንስሐ መናዘዝ ታፍርና በክርታስ እያደረገች ኃጢአቷን ትጽፍ ነበረ ይላል። እና ጽፋ ጽፋ ካከማቸችው በኋላ ወደ ቅዱስ ባስልዮስ ዘቂሳርያ ሄዳ ይሄንን ኃጢአቴን ሳታነብ እንዲሁ እንዳለ ይፋቅልሽ በለኝ ብላ በተናገረችው ጊዜ እንዳልሽ ይሁንልሽ ብሎ በተናገራት ጊዜ ኃጢአቷ ሁሉ ተፍቆላታል ማለት ነው። ከዛ ያንን ክርታስ ገልጻ ስትመለከተው አንዲት ኃጢአት ትቀራለች ማለት ነው። ያችን ኃጢአት ስትቀር እባክህ ይቺ አንድ ትቀረኛለች ሲለው ለኔ አይቻለኝም፣ የሚቻለው ለቅዱስ ኤፍሬም ነው ብሎ ወደ ኤፍሬም ይልካታል ማለት ነው። እንግዲህ ከግሪክ ወዴት ነው? ወደ ሶሪያ ነው የሚልካት ማለት ነው። ከዛ ወደ ቅዱስ ኤፍሬም ትመጣለች። ቅዱስ ኤፍሬም ጋር እንደደረሰች አልቅሳ ኃጢአቷ ይሄንን ኃጢአት ፋቅልኝ ስትለው ይሄንን ኃጢአት ለኔ አይቻለኝም ይላታል። መልሰሽ ወደ ቅዱስ ባስልዮስ ሂጂ፣ እሱን የምታገኘው ግን በሕይወቱ አይደለም ሞቶ ነው። ወደ መቃብር ሲወስዱት ታገኛለሽ። ወስደሽ ያንን ኃጢአትሽን አስከሬኑ ላይ ጣዩ ይፋቅልሻል ብሎ ነገራት ይላት። እንዳላት ያንን ባደረገች ጊዜ ኃጢአቷ ተፍቆላታል ማለት ነው። ስለዚህ ቅዱስ ባስልዮስ ዘቂሳርያ ወደ ኤፍሬም ኃጢአቷን እንድትናዘዝ የላካት ቅስና ስላለው ነው እንጂ በድቁና ቅስና እንደማየ ይሄ ስርዓት ይሄንን የንስሐ ኑዛዜ ለዲያቆናት ዲያቆናት እንደማያከናውኑ ይታወቃልና ቅስና ማዕረግ እንዳለው በደንብ የሚታሰበው ከዚህ ታሪክ ጋር በማያያዝ እንደሆነ ይነገርለታል ማለት ነው። ስለዚህ በዚህ ምክንያት ቅዱስ ኤፍሬም የቅስናን ማዕረግ ከባስልዮስ ዘቂሳርያ እንደተቀበለ ይናገራሉ። የኛ አባቶች እንደውም ከዚህም አልፈው አገር ከፍሎ ሊቀ ጳጳስ ኤጲስቆጶስ ሾሞታል ብለው ይናገራሉ። ግን እሱ ኤጲስቆጶስነት እንዳልተሾመ ደግሞ በጣም የሚያሳዩ ሌሎች ደግሞ በርካታ ታሪኮች እንዳሉ ይታወቃል።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና።
ቅዱስ ኤፍሬም ለዚህ ለጵጵስና ማዕረግም ሆነ ብዙ ጊዜ ተፈልጎ የተሰወረ አባት ነው። አይፈልግም። አንድ ወቅት ላይ እንደውም ወደ ኦዴሳ ብዙ ምዕመናንን እጅ መንሻ ይዘው ሊቀ ጵጵስና እንዲሾም፣ ኤጲስቆጶስነት እንዲሾም ሲመጡ በጸጋ አወቀባቸው ይላል። በጸጋ ሲያውቅባቸው ወዲያውኑ እብድ መስሎ ራሱን ሰውሮ ምራቁን እያዝረበረበ ልብሱን ግማሽ አካሉን ልብሱን ጥሎ እያወራ ራሱን እንደ ቀወስ አስመስሎ ቆይቷል ማለት ነው። ከዛ ሰዎቹ ሲመጡ ቅዱስ ኤፍሬም የቱ ጋር ነው ያለው ሲሏቸው ይሄ የምታዩት ነው፣ ይሄ የምታዩት እኮ ነው ኤፍሬም ሲሏቸው እሱ ነው ኤፍሬም ማለት? አዎ። እንደ ኤፍሬም ታዲያ ይሄማ ታዲያ እንዴት ሊቀ ጳጳስ ይሆናል? ሰው አፉን እና ምራቁን እንኳን በስነ ስርዓቱ የማያስተካክል እብድ የሆነ ሰው እንዴት ጳጳስ ይሆናል ምናምን ብለው ጥሎ ተመለሱ ይላል። ጥሎ ሲመለሱ ያ ቅዱስ ባስልዮስ ዘቂሳርያ ግን አወቀበት ይላል። ሌላው እንግዲህ ቅዱስ ኤፍሬም የህይወት ዘይቤዎቹ በሚመለከት በጣም የትህትና አባት እንደሆነ ይታወቃል። በጣም ጸሎትና ጾም በጣም ወዳድ እንደነበረ ይታወቃል። እንግዲህ በጾምና በጸሎት በጣም የበረታ ሰው የቅድስና ምንጭ፣ የቅድስና ህይወቱ በቅድስና የተሞላ እንዲሆን መሰረት ይጥላል ማለት ነው። ጸሎት በጣም የሚያበዛ ሰው አንዱ ትልቅ የሚወድቅለት ነገር ብሎ ቢኖር ምንድነው? ትዕቢት ይወድቅለታል ማለት ነው። የትዕቢት፣ የኩራት፣ ራስን መመካት፣ ራስን ከፍ ከፍ ማድረግ የመሳሰሉ ነገሮች ሁሉ በጸሎት ኃይል እንደሚወድቁ ይታወቃል። በጾም ደግሞ በጣም የበረታ ሰው ደግሞ ጾሙን በጣም ሲበረታ ደግሞ ስስት፣ ፍቅረ ነዋይ፣ ዝሙት በሱ ህይወቱ ላይ የሚሰለጥኑበት እድል አያገኙም ማለት ነው። እዚህ ቅዱስ ኤፍሬም እነዚህን ነገሮች በጣም በመጠቀሙ በጾምና በጸሎት በጣም የበረታና የጸና በመሆኑ ምክንያት የትህትና ባለቤት እንዲሆን እድል ፈጥሮለታል ማለት ነው። እዚህ ትህትናውን በሁለት መንገድ በጣም ይገለጣል ታሪኮቹ ማለት ነው። አንደኛ በአንድ ወቅት ላይ በዚች ንጽቢን በምትባል ቦታ ላይ ኦዴሳ በምትባለው ቦታ ላይ በሚያገለግልበት ሰዓት ላይ አንዲት ከከበሩ ቤተሰቦች መካከል ላይ የምትገኝ ሴት ያለ ባል አረገዘች። ባል ሳይኖራት አረገዘች። ካረገዘች በኋላ እርግዝናዋ ቤተሰቦቿ ሲመረምሯ ደረሱበት። በሚደርሱበት ጊዜ፣ በምትጨነቅበት ጊዜ እርሷን ያስረገዛት ሰው ምን ይላታል? ተለማምጦ አባብሎ በቅዱስ ኤፍሬም እንዲሳበብ ያደርጋል ማለት ነው። እሷም ስትጠየቅ የቅዱስ ያዕቆብ ዘኒጽብ ደቀ መዝሙር ነው ይሄን ያደረገው ብላ በመናገሯ ምክንያት አባትየው በከፍተኛ ንዴት መጥቶ ሊቀ ጳጳሱን በሊቀ ጳጳሱ ፊት በጣም ከባድ ንግግር በመናገሩ ምክንያት ቅዱስ ኤፍሬም ተጠርቶ ይጠየቃል። ሲጠየቅ ነገሩን ከሰማ በኋላ ለረጅም ጊዜ በዝምታ ተዋጠ ይላል። ከዛ መጨረሻ ላይ ለምንድን ነው ዝም የምትለው? መልስ ስጠን ብለው ሲጎተጉቱት የኔ ነው አለ፣ ልጁ የኔ ነው ብሎ ይመልሳል። በዚህ ምክንያት በጣም ከባድ የሆነ ጭቅጭቅ ይነሳል ማለት ነው። ጭቅጭቅ ይነሳል። እሱ ይህንን በጸጋ ይቀበላል። ልጅቷ እርግዝና ጊዜዋን ጨርሳ ከተወለደ በኋላ አባትየው የአባትነትን ተግባር ታከናወን ዘንድ ልጁን ተቀበል ይለዋል። እሺ ብሎ ይቀበላል። ተቀብሎ ልጁን መንከባከብ ይጀምራል ማለት ነው። ልጁን ተንከባክቦ እየተንከባከበ እያለ በቤተ ክርስቲያኒቱ ምእመናን መካከል ላይ በጣም ከባድ መከፋፈልና ሐሜትና በጣም ብዙ ፈተና መጣ ማለት ቤተክርስቲያን ጭቅጭቅ መጣ ማለት። የልጁ 40 ቀን ካለፈ በኋላ በአንድ ዕለተ ሰንበት ላይ ቅዳሴ ካለቀ በኋላ በቅድስተ ቅዱሳኑ መካከል ላይ ልጁን ይዞ እያለቀሰ ስለ ኃጢአቴ ይቅር በሉኝ እያለ ምእመናን ፊት በገሃድ እየተናገረ ከሄደ በኋላ ሊቀ ጳጳሱ ምን አለው? አንዴ ስለ ልጁ እንድናገር ፍቀድልኝ ይለዋል። እሺ ተናገር ይለዋል። በዚህ ጊዜ ልጁን ከፍ አድርጎ ከጭንቅላቱ በላይ ከፍ አድርጎ ምን ይላል? አንተ ልጅ፣ አንተ ሕፃን ሆይ ሰማይና ምድርን በዘረጋ ሰማያቱን ሁሉ ፍጥረታቱን ሁሉ በፈጠረ በእግዚአብሔር ስም ይዤሃለሁ፣ እውነቱ አባቱ ማን እንደሆነ ተናገሩ ይለዋል። ያ ሕፃን አንደበቱን ፈቶ ቅዱስ ኤፍሬም አይደለም፣ ኤፍሬም የሚባል የቤተ ክርስቲያን ሹም ነበር፣ እሱ ነው ብሎ በአንደበቱ ተናግሮ ልጁ ወዲያውኑ ሞተ። ሕፃኑ አሸለበ። በዚህ ምክንያት አባትየው መጥቶ እግሩ ስር ተንበረከከና ይቅርታ ጠየቀ። የቅዱስ ኤፍሬም ዝናው በጣም ከፍ ያለውና ተወዳጅነቱ እጅግ የጨመረው ምእመናኑ ሁሉ በከንቱ አምተንሃል፣ ለካስ እንደዚህ የበቃ ታላቅ ሰው ነህ ብለው አከበሩት ይላል። ያን ጊዜ የቅዱስ ኤፍሬም ተወዳጅነትና ትልቅነት የሚጀምረው፣ በጣም ተወዳጅነት የሚጀምረው ከዚህ እንደሆነ ይናገራል። አንደኛው ትሕትናው ይሄ ነው። የባልንጀራውን ኃጢአት እንደራሱ አድርጎ ወስዶ በትህትና የኖረበት ሁኔታ ነው። አንድ ወቅት ላይ ኦዴሳ ላይ እንዳለ ነው የሚነገረው። በ24 ሰዓት ውስጥ ለአንዴ ብቻ ነው በጣም የሚመገበው እና ረዱ በሸክላ ምግብ ይዞለት ይመጣል። በሸክላ ምግብ ይዞለት በሚመጣበት ሰዓት ያንን ምግብ ይዞ የመጣው ረዱ እሱ ጋር ሳይደርስ ያደናቅፈውና ከእጁ ያመልጥና ምግቡ ይደፋል። ሸክላው ይሰበራል፣ ምግቡ ይደፋል። በኤፍሬምና በምግቡ ወደቀበትና በኤፍሬም መካከል የተወሰነ ርቀት አለ። ያ ረዱ እየተንቀጠቀጠ ምን የሚለው ጠፍቶት በተጨነቀ ጊዜ እሱ ምግቡ ወደኛ መምጣት አልቻለም፣ እኛ ወደ ምግቡ እንሄዳለን ብሎ ሄዶ ከወለሉ ላይ የፈሰሰውን ምግብ እያነሳ፣ በእግዚአብሔር ስም ባርኮ እያነሳ እንደተመገበ ይነገርለታል። እና ቅዱስ ኤፍሬም በጣም ትህትና ወዳጅ ነበረ። በግብሩ ለባዊ በመባሉ ምክንያት ይሄ የከበሩ ዕቃዎችን እየቀረጸ የሚሸጥ አባት እንደነበረ፣ ልክ ቅዱስ ጳውሎስ ለዕለት ጉርሱ ለዓመት ልብሱ የሚሆነውን ለማንም ቦታ ላይ ጥገኛ ላለመሆን ድንኳን እየሰፋ የራሱን ጉዳዩ እንደሚያከናውን፣ እሱም ለከበሩ ዕቃዎችን እየሰራ የሚሸጥና በዛ በሸጠው ላይ የዕለት የራሱን ብቻ ተጠቅሞ የቀረውን በእመቤታችን ስም ይመጸውት ነበር ይላል። ሲመጸውት ከእመቤታችን በስተቀር በሌላ ስም አይመጸውትም ነበር ይላል። ምን ነው በሥላሴም ሆነ በቅዱሳን መላእክት በቅዱሳን ጻድቃን ለምን አይመጸውትም? አጥቅቷቸው ነው ወይ ቢሉ አይደለም፣ የእመቤታችን ፍቅር አላደርስ ብሎት ነው እንጂ ብለው የኛ ሊቃውንት ይተረጉሙለታል ማለት ነው። እና በዚህ ምክንያት በጣም ጸሎት የሚወድ፣ በጣም ጾም ወዳድ እና በምጽዋት የሚታወቅ አባት ነው። ምጽዋትን ከእርሱ ከሚጠበቅ ከሚፈለገው በላይ አንድም አያስተርፍ ነበር። እንደውም አንዳንድ አባቶች እንደውም ጭራሽም ከገንዘብ መጠቀምም ሁሉ የማይፈልግ የነበረ አባት እንደነበረ ይነገርለታል። እንግዲህ በዚህ በቅዱስ ኤፍሬም ታሪክ ውስጥና ትምህርት ውስጥ ላይ በጣም ምእመናን በሕይወታቸው የሚጠቀሙበትና የሚያገኙበት ዋነኛ ትልቁ ነገር ምንድን ነው? ለቅድስና ሕይወት መሰረቱ፣ ለቅድስና ሕይወት ዋና ምሰሶ በጾምና በጸሎት ተጸምዶ መኖር ነው። ጾምና ጸሎት ያለው ሰው በመንፈሳዊ ሕይወቱ ካለበት ከብዙ የተለያዩ ፈተናዎች፣ ከውስጥም ከውጭም የሚሰነዘሩበት ፈተናዎች የሚያሸንፍበት፣ የሚሻገርበት መንፈሳዊ ኃይልና ጥበብ የሚታጠቅበት ስለሆነ ከቅዱሳን አባቶቻችን ሕይወት የምንማረው በአብዛኛው ጊዜዎቻቸውና ሕይወታቸው የተመሰረተው በጾምና በጸሎት ወዳድነታቸው ነው። የቅዱስ ኤፍሬም የተለየ ትምህርት ቤት ገባ የሚልበት ቦታ አናገኘም። ከቅዱስ ያዕቆብ ዘንጽቢስ መምህርነት ውጭ፣ ከዛ ውጭ የተለየ ተቋም ውስጥ እንደገባ አይታወቅም። ግን ከዚህ ከእስክንድሪያው ከአንጾኪያ ተርጓሚ ትምህርት ቤት ውስጥ ላይ ከወጡ አባቶች የዛ ትምህርት ቤት ዘዬን የተከተለ እንደሆነ ይታወቃል። እነ ቅዱስ አፈወርቅ፣ እነ ቅዱስ ያዕቆብ ዘስሩግ የመሰሉ፣ እነ ቅዱስ ጎርጎርዮስ ዘኑሲስ የመሳሰሉ አባቶች የሶሪያ አባቶች እንደመሆናቸው መጠን ትምህርቶቻቸው፣ መልእክቶቻቸው በፍቅረ እግዚአብሔር ላይ የተመረኮዘ፣ ፍቅረ እግዚአብሔርን በሰው ልጆች የማስረጽ ሕይወትን የተመረኮዘ፣ በተመስጦ ሕይወት ላይ የተመረኮዘ መንፈሳዊነትን እንዳላቸው እና በዛ መስመር የሄደ አባት እንደሆነ ይታወቃል።
ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና።
አድማጭ ተመልካቾቻችን፣ እንግዲህ የቅዱስ ኤፍሬም ሶርያዊን ታሪክ ከመነሻ ከልጅነት አስተዳደጉ ጀምሮ በስፋት አምልተውና አስፍተው ከታሪክ አንጻር የዘረዘሩልን እንግዲህ መምህራችን መጋቢ ሃይማኖት ሃይማኖት ታዬ ናቸው። ለመምህራችን አምላከ ቅዱሳን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን ነው የምንለው። የቅዱስ ኤፍሬም ሶርያዊን ታሪክ ስንማር በጾምና በጸሎት በመትጋት የምናገኘውን መንፈሳዊ ሕይወትና ትሕትናን የምንረዳበት ትልቅ ሃይማኖታዊ አስተምሮን ያለው ድርሰቶችንም ነው የምንረዳው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ሐምሌ 15 ቀን ከሚከበሩ በስንክሳራችን ተዘግበው ከሚገኙ ሃይማኖታዊ በዓላት መካከል አንዱና ዋነኛው የቅዱስ ኤፍሬም ሶሪያዊ የበዓለ ዕረፍት እንደሆነ ነው በስፋት የተነተኑልን። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የቅዱስ ኤፍሬም ሶሪያዊ፣ የቅዱስ ባስልዮስና የቅዱስ ያዕቆብ ዘስሩዕ ረድኤት በረከታቸው ከሁላችን ጋር ይሁን። ይቆያል።
ክብረ ቅዱሳን።